የሚሰማው ምን ጉድ ነው? ኦርቶዶክስ ቤተ ክርስቲያንን በዚህ ልክ የደፈራት ማን ነው? እጅግ ልብ ይሰብራል። ቤተ ክርስቲያኗና ምኩራቧ ላይ በደረሰ ጥቃት የ15 ሰዎች ሕይወት ማለፉ ተሰምቷል። ሰላም ጤና ይስጥልኝ የተወደዳችሁ የዩቲዩብ ቻናላችን ቤተሰቦች፣ እንደምን ቆያችሁልን? የበዛ ጸጋና ሰላም ለእናንተ ይሁን እያልን ለእናንተ ለተመልካቾቻችን ይጠቅማሉ ያልናቸውን ወቅታዊና ሰሞነኛ መረጃዎችን ወደ እናንተ ልናደርስ በመረጃ ሰዓታችን ተመልሰናል። በሰዓቱ መረጃ ሰዓታችን የመጀመሪያው መረጃችን የሚሆነው ቤተ ክርስቲያን ላይ በደረሰ ጥቃት 15 ሰዎች ሕይወታቸው ማለፉ ተሰምቷል። የጥቃቱ መንስኤና እንዲሁም የጥቃቱ ምክንያት ምን እንደሆነ በዝርዝር የምናስደምጣችሁ ይሆናል። በሌላኛው መረጃችን ደግሞ ተሰድቤያለሁ በሚል ተኩሶ ያቆሰለውን ግለሰብ ለመግደል ወደ ሆስፒታል ለበቀል ያመራው ተከሳሽ በስህተት ሌላ ሰው መግደሉ ተሰምቷል። እነዚህ ጉዳዮች ምንድናቸው? በዝርዝር የምናስደምጣችሁ ይሆናል። ለቻናላችን አዲስ የሆናችሁ ቻናላችንን subscribe እንዲሁም የደወል ምልክቱን በመጫን አዳዲስና ወቅታዊ መረጃዎች በትኩሱ እንዲደርሱት ያድርጉ እያልን ወደ ቀዳሚው መረጃችን አለፍን። በቀዳሚው መረጃችን ተሰድቤያለሁ በሚል ተኩስ ያቆሰለውን ግለሰብ ለመግደል ወደ ሆስፒታል በበቀል ያመራው ተከሳሽ በስህተት ሌላ ሰው መግደሉ ተሰምቷል። በጅማ ዞን ጉማ ወረዳ ገንቤ ቀበሌ ውስጥ ነዋሪነቱን ያደረገው ተመስገን በንቲ መዝናኛ ሆቴል ውስጥ 2015 ዓ.ም ከቀኑ 11 ሰዓት ገደማ ተስፋዬ ታዬ እና ታረቀኝ ክንዴ ከተሰኙ ግለሰቦች ጋር በመዝናናት ላይ ያለ ከታረቀኝ ክንዴ ጋር በመካከላቸው በንግግር አለመግባባት ስድብና ግጭት ይነሳል። አጥንት የሚሰብር ስድብ ተሰድቤያለሁ ያለው ተመስገን በንቲም ከተስፋዬ ታዬ የጦር መሳሪያ ሽጉጥ በመውሰድም ታረቀኝ ጭንቅላት ላይ ተኩሶ ጉዳት ያደርስበታል። ታረቀኝ ክንዴም በደረሰበት ጉዳት በሰዎች ድጋፍ ወደ ገንቤ ጤና ጣቢያ ተወስዷል። በዚያም ያላበቃው ግጭቱ ጥቃቱን አድራሹ ተመስገን በንቲ ከጓደኛው ተስፋዬ ታዬ የተቀበለውን ሽጉጥ መልሶ ወደ ቤቱ በማቅናትም ራሱን ሽጉጥ ይዞ ለሌላ ጥቃት ወደ ገንቤ ጤና ጣቢያም አምርቷል። በመቀጠልም ወደ ሆቴሉ ዳግም በማምራት የተፈጠረውን ግርግር ለማጣራት የመጡ የፖሊስ አባላትም በማምለጥ በጤና ጣቢያ የሚገኘውን ታረቀኝ ክንዴን ለማጥቃት ተጉዟል። ለበቀልም ታረቀኝ ክንዴን ለማጥቃት የተጓዘው ግለሰቡ አቶ መሐማ ዘነበ የተባሉ ወደ ጤና ጣቢያው ለሕክምና እያመሩ የነበሩ ሌላ ግለሰብን በስህተት ሁለት ጊዜ ደጋግሞ በመተኮስ ሕይወታቸውን አጥፍቷል። ግለሰቡም በአንድ ቀን ውስጥ የሰውን ሕይወት በማጥፋትና ውሏልም ተብሏል። ፖሊስ ሽጉጡን የሰጠው ተስፋዬ ታዬን በቅድሚያ በቁጥጥር ስር አውሎ ምርመራውን ይጀምራል። ግለሰቡም በጥቆማው ግለሰቡ በዕለቱ በቁጥጥር ስር አውልቷልም ተብሏል። አቃቤ ሕግም በአንደኛ ተከሳሽ ተመስገን በንቲ የሰው ሕይወት በማጥፋትና ከባድ የአካል ጉዳት በማድረስ ወንጀል መቀጫ ሕግ ቁጥር አንቀጽ 60 በተደራራቢ ወንጀልና 539 ንዑስ አንቀጽ 1 ክስ የተመሰረተበት ሲሆን ሁለተኛ ተከሳሽ ተስፋዬ ታዬ ደግሞ የጦር መሳሪያ አሳልፎ በመስጠት ክስ ተመስርቶባቸዋል። ምርመራውም ተጠናቆ ክስ የቀረበበት የጅማ ዞን ከፍተኛ ፍርድ ቤትም በዋለው ችሎት አንደኛ ተከሳሽ ተመስገን በንቲ የግድያና የአካል ማጉደል ወንጀል ጥፋተኛ ነው ሲልም በ17 ዓመት ጽኑ እስራት እንዲቀጣ ቢወሰንም በሁለተኛ ተከሳሽ ተስፋዬ ታዬ ላይ ደግሞ ህገወጥ የጦር መሳሪያ ዝውውር፣ መሳሪያን በመታጠቅና አሳልፎ በመስጠት በ6 ወር እስራትና በ2000 ብር እንዲቀጣ እንደተወሰነበትም ብስራት ራዲዮና ቴሌቪዥን የጅማ ዞን ፖሊስ መምሪያ ኮሚኒኬሽን ጽሕፈት ቤትን ጠቅሶ ዘግበዋል። ወደ ሌላኛው መረጃችን ስናልፍ እንግዲህ ከሰሞኑ የተሰማው አስደንጋጭ ክስተት ዓለምን አነጋግሯል። በሩሲያ በቤተ ክርስቲያንና ምኩራብ ላይ በተፈጸመ ጥቃት ቢያንስ የ18 ሰዎች ሕይወት ማለፉ ተሰምቷል። ጥቃቱንም እንግዲህ አይኤስ መፈጸሙንም ገልጿል። በሩሲያ ሰሜን ካውካሰስ ሪፐብሊክ ዳግስታን ውስጥ በፖሊስ መኮንኖች አብያተ ክርስቲያኗና ምኩራባቸው ላይ በደረሰ ጥቃትም የበርካታ ሰዎች ሕይወት አልፏል። በጴንጤቆስጤ የሩሲያ ኦርቶዶክስ በዓል ላይም ታጣቂዎች በደርቤንቴና ማካላካ ከተሞች ላይም ጥቃት አድርሰዋል። ከሟቾቹ መካከል ቢያንስ 15 የፖሊስ አባላት፣ ቄስና የጥበቃ ሰራተኞች ይገኙበታል። አጥቂዎች መካከል ስድስቱ ሕይወታቸው ያለፈ ሲሆን ፖሊስ ሌሎቹን እያደነ ይገኛል። የአጥቂዎቹ ማንነት ባይታወቅም በዳጊስታን ከዚህ ቀድሞ ተከታታይ ጥቃቶችን ሲያደርሱ ቆይተዋል። በእሁዱ ጥቃት ሁለት አብያተ ክርስቲያናትና ሁለት ምኩራብ ኢላማ ተደርገዋል። የዳግስታን ትልቁ ከተማ የሆነችው በማካችካላ አንድ የኦርቶዶክስ ቤተክርስቲያን ቄስ ተገለዋል። 15 ፖሊሶችም በጥቃቱ መገደላቸው የዳግስታን ሪፐብሊክ መሪ ሰርጌ ሜልኮቭ ተናግረዋል። በማህበራዊ ድረገጾቻቸውም ላይ የተለጠፉ ምስሎች እንዳሳዩትም የድንገተኛ አደጋ አገልግሎት ተሽከርካሪዎች ወደ ስፍራው ከመድረሳቸው በፊትም ጥቁር ልብስ የለበሱ ሰዎች በፖሊስ ተሽከርካሪ ላይ ሲተኩሱ የሚያሳይ ምስልም ወጥቷል። በቴሌግራም የመልእክት መላላኪያ መተግበሪያዎች ላይም ይፋዊ ባልሆነ ገጽ ሟች ታጣቂዎች በደርቤንት በሚገኝ ህንፃ ውስጥም እንደነበሩ ተነግሯል። ሰርካጎል መንደርም የፖሊስ መኪና ጥቃት ደርሶበታል። ዳግስታንም በጣም ድሃ ከሆኑ የሩሲያ ክፍሎች አንዷ ስትሆን አናሳ ክርስቲያኖች መኖሪያ ናት። እንደ አውሮፓውያን አቆጣጠር ከ2007 እስከ 2017 ባሉ ዓመታትም የካውካስ ኤማርቴስ የተባለ ቡድንም በዳግስታንና በአጎራባች የሩሲያ ሪፐብሊኮች በቼቺኒያ፣ ኢንጉሼቲያ እና ካባርዲኖ ባልካሪያ ላይ ጥቃት መሰንዘሩ የሚታወስ ነው። መጋቢት ወርም በሞስኮ አቅራቢያ በሚገኘው ክሮክሰስ ከተማም አዳራሽ ላይ የተፈጸመውን ጥቃት ተከትሎ የአይኤስ ቡድን ድርጊቱን ስለመፈጸሙ ኃላፊነት ቢወስድም የመንግስት ባለስልጣናት ግን ለጥቃቱ ጥፋተኛ ነው ሲሉ ጣታቸውን የዩክሬንና በምዕራቡ ዓለም ላይ ቀስረዋል። በወቅቱም ፕሬዝዳንቱ ቭላዲሚር ፑቲን ሩሲያ በአክራሪ የአሸባሪዎች ጥቃት ኢላማ ልትሆን አትችልም፣ ምክንያቱም በሃይማኖታችን መካከል ያለው ልዩነትና በሃይማኖቶችና በጎሳ መካከል ያለው አንድነትን የሚያሳይ ልዩ ተምሳሌት ነውም ብለዋል። አጥብቀውም ተናግረው ነበረ። ከ3 ወራት በፊትም የሩሲያ የሀገር ውስጥ ደህንነት አገልግሎትም ኤፍኤስቢ በሞስኮ ምኩራብ ላይ ጥቃት ለማድረስ የአይኤስ ሴራ ማክሸፉን ማስታወሱ የሚታወቅ ነው። ውድ ቤተሰቦቻችን፣ ለሰዓቱ መረጃ ሰዓታችን የያዝንላችሁ መረጃዎቻችን ይህንን ይመስሉ ነበር። በቀጣይ በሌላ መረጃ እስክንገናኝ ቸር ቆዩልን እያልን ለቻናላችን አዲስ የሆናችሁ ቻናላችንን subscribe እንዲሁም የደወል ምልክቱን በመጫን አዳዲስና ወቅታዊ መረጃዎች በትኩሱ እንዲደርሱ ያድርጉ እያልን በዚሁ ተሰናበትናችሁ። ቸር ቆዩልን። የሚሰማው ምን ጉድ ነው? ኦርቶዶክስ ቤተክርስቲያንን በዚህ ልክ የደፈራት ማን ነው? እጅግ ልብ ይሰብራል። ቤተክርስቲያኗና ምኩራቧ ላይ በደረሰ ጥቃት የ15 ሰዎች ሕይወት ማለፉ ተሰምቷል። ሰላም ጤና ይስጥልኝ የተወደዳችሁ የዩቲዩብ ቻናላችን ቤተሰቦች፣ እንደምን ቆያችሁልን? የበዛ ጸጋና ሰላም ለእናንተ ይሁን እያልን ለእናንተ ለተመልካቾቻችን ይጠቅማሉ ያልናቸውን ወቅታዊና ሰሞነኛ መረጃዎችን ወደ እናንተ ልናደርስ በመረጃ ሰዓታችን ተመልሰናል። በሰዓቱ መረጃ ሰዓታችን የመጀመሪያው መረጃችን የሚሆነው ቤተክርስቲያን ላይ በደረሰ ጥቃት 15 ሰዎች ሕይወታቸው ማለፉ ተሰምቷል። የጥቃቱ መንስኤና እንዲሁም የጥቃቱ ምክንያት ምን እንደሆነ በዝርዝር የምናስደምጣችሁ ይሆናል። በሌላኛው መረጃችን ደግሞ ተሰድቤያለሁ በሚል ተኩሶ ያቆሰለውን ግለሰብ ለመግደል ወደ ሆስፒታል ለበቀል ያመራው ተከሳሽ በስህተት ሌላ ሰው መግደሉ ተሰምቷል። እነዚህ ጉዳዮች ምንድናቸው? በዝርዝር የምናስደምጣችሁ ይሆናል። ለቻናላችን አዲስ የሆናችሁ ቻናላችንን subscribe እንዲሁም የደወል ምልክቱን በመጫን አዳዲስና ወቅታዊ መረጃዎች በትኩሱ እንዲደርሱት ያድርጉ እያልን ወደ ቀዳሚው መረጃችን አለፍን። በቀዳሚው መረጃችን ተሰድቤያለሁ በሚል ተኩሶ ያቆሰለውን ግለሰብ ለመግደል ወደ ሆስፒታል በበቀል ያመራው ተከሳሽ በስህተት ሌላ ሰው መግደሉ ተሰምቷል። በጅማ ዞን ጉማ ወረዳ ገንቤ ቀበሌ ውስጥ ነዋሪነቱን ያደረገው ተመስገን በንቲ መዝናኛ ሆቴል ውስጥ 2015 ዓ.ም ከቀኑ 11 ሰዓት ገደማ ተስፋዬ ታዬ እና ታረቀኝ ክንዴ ከተሰኙ ግለሰቦች ጋር በመዝናናት ላይ ያለ ከታረቀኝ ክንዴ ጋር በመካከላቸው በንግግር አለመግባባት ስድብና ግጭት ይነሳል። አጥንት የሚሰብር ስድብ ተሰድቤያለሁ ያለው ተመስገን በንቲም ከተስፋዬ ታዬ የጦር መሳሪያ ሽጉጥ በመውሰድም ታረቀኝ ጭንቅላት ላይ ተኩሶ ጉዳት ያደርስበታል። ታረቀኝ ክንዴም በደረሰበት ጉዳት በሰዎች ድጋፍ ወደ ገንቤ ጤና ጣቢያ ተወስዷል። በዚያም ያላበቃው ግጭቱ ጥቃቱን አድራሹ ተመስገን በንቲ ከጓደኛው ተስፋዬ ታዬ የተቀበለውን ሽጉጥ መልሶ ወደ ቤቱ በማቅናትም ራሱን ሽጉጥ ይዞ ለሌላ ጥቃት ወደ ገንቤ ጤና ጣቢያም አምርቷል። በመቀጠልም ወደ ሆቴሉ ዳግም በማምራት የተፈጠረውን ግርግር ለማጣራት የመጡ የፖሊስ አባላትም በማምለጥ በጤና ጣቢያ የሚገኘውን ታረቀኝ ክንዴን ለማጥቃት ተጉዟል። ለበቀልም ታረቀኝ ክንዴን ለማጥቃት የተጓዘው ግለሰቡ አቶ መሐማ ዘነበ የተባሉ ወደ ጤና ጣቢያው ለሕክምና እያመሩ የነበሩ ሌላ ግለሰብን በስህተት ሁለት ጊዜ ደጋግሞ በመተኮስ ሕይወታቸውን አጥፍቷል። ግለሰቡም በአንድ ቀን ውስጥ የሰውን ሕይወት በማጥፋትና ውሏልም ተብሏል። ፖሊስ ሽጉጡን የሰጠው ተስፋዬ ታዬን በቅድሚያ በቁጥጥር ስር አውሎ ምርመራውን ይጀምራል። ግለሰቡም በጥቆማው ግለሰቡ በዕለቱ በቁጥጥር ስር አውልቷልም ተብሏል። አቃቤ ሕግም በአንደኛ ተከሳሽ ተመስገን በንቲ የሰው ሕይወት በማጥፋትና ከባድ የአካል ጉዳት በማድረስ ወንጀል መቀጫ ሕግ ቁጥር አንቀጽ 60 በተደራራቢ ወንጀልና 539 ንዑስ አንቀጽ 1 ክስ የተመሰረተበት ሲሆን ሁለተኛ ተከሳሽ ተስፋዬ ታዬ ደግሞ የጦር መሳሪያ አሳልፎ በመስጠት ክስ ተመስርቶባቸዋል። ምርመራውም ተጠናቆ ክስ የቀረበበት የጅማ ዞን ከፍተኛ ፍርድ ቤትም በዋለው ችሎት አንደኛ ተከሳሽ ተመስገን በንቲ የግድያና የአካል ማጉደል ወንጀል ጥፋተኛ ነው ሲልም በ17 ዓመት ጽኑ እስራት እንዲቀጣ ቢወሰንም በሁለተኛ ተከሳሽ ተስፋዬ ታዬ ላይ ደግሞ ህገወጥ የጦር መሳሪያ ዝውውር፣ መሳሪያን በመታጠቅና አሳልፎ በመስጠት በ6 ወር እስራትና በ2000 ብር እንዲቀጣ እንደተወሰነበትም ብስራት ራዲዮና ቴሌቪዥን የጅማ ዞን ፖሊስ መምሪያ ኮሚኒኬሽን ጽሕፈት ቤትን ጠቅሶ ዘግበዋል። ወደ ሌላኛው መረጃችን ስናልፍ እንግዲህ ከሰሞኑ የተሰማው አስደንጋጭ ክስተት ዓለምን አነጋግሯል። በሩሲያ በቤተ ክርስቲያንና ምኩራብ ላይ በተፈጸመ ጥቃት ቢያንስ የ18 ሰዎች ሕይወት ማለፉ ተሰምቷል። ጥቃቱንም እንግዲህ አይኤስ መፈጸሙንም ገልጿል። በሩሲያ ሰሜን ካውካሰስ ሪፐብሊክ ዳግስታን ውስጥ በፖሊስ መኮንኖች አብያተ ክርስቲያኗና ምኩራባቸው ላይ በደረሰ ጥቃትም የበርካታ ሰዎች ሕይወት አልፏል። በጴንጤቆስጤ የሩሲያ ኦርቶዶክስ በዓል ላይም ታጣቂዎች በደርቤንቴና ማካላካ ከተሞች ላይም ጥቃት አድርሰዋል። ከሟቾቹ መካከል ቢያንስ 15 የፖሊስ አባላት፣ ቄስና የጥበቃ ሰራተኞች ይገኙበታል። ከአጥቂዎቹ መካከል ስድስቱ ሕይወታቸው ያለፈ ሲሆን ፖሊስ ሌሎቹን እያደነ ይገኛል። የአጥቂዎቹ ማንነት ባይታወቅም በዳጊስታን ከዚህ ቀድሞ ተከታታይ ጥቃቶችን ሲያደርሱ ቆይተዋል። በእሁዱ ጥቃት ሁለት አብያተ ክርስቲያናትና ሁለት ምኩራብ ኢላማ ተደርገዋል። የዳግስታን ትልቁ ከተማ የሆነችው በማካችካላ አንድ የኦርቶዶክስ ቤተክርስቲያን ቄስ ተገለዋል። 15 ፖሊሶችም በጥቃቱ መገደላቸው የዳግስታን ሪፐብሊክ መሪ ሰርጌ ሜልኮቭ ተናግረዋል። በማህበራዊ ድረገጾቻቸውም ላይ የተለጠፉ ምስሎች እንዳሳዩትም የድንገተኛ አደጋ አገልግሎት ተሽከርካሪዎች ወደ ስፍራው ከመድረሳቸው በፊትም ጥቁር ልብስ የለበሱ ሰዎች በፖሊስ ተሽከርካሪ ላይ ሲተኩሱ የሚያሳይ ምስልም ወጥቷል። በቴሌግራም የመልእክት መላላኪያ መተግበሪያዎች ላይም ይፋዊ ባልሆነ ገጽ ማሽ ታጣቂዎች በደርቤንት በሚገኝ ህንፃ ውስጥም እንደነበሩ ተነግሯል። ሰርካጎል መንደርም የፖሊስ መኪና ጥቃት ደርሶበታል። ዳግስታንም በጣም ድሃ ከሆኑ የሩሲያ ክፍሎች አንዷ ስትሆን አናሳ ክርስቲያኖች መኖሪያ ናት። እንደ አውሮፓውያን አቆጣጠር ከ2007 እስከ 2017 ባሉ ዓመታትም የካውካስ ኤማርቴስ የተባለ ቡድንም በዳግስታንና በአጎራባች የሩሲያ ሪፐብሊኮች በቼቺኒያ፣ ኢንጉሼቲያ እና ካባርዲኖ ባልካሪያ ላይ ጥቃት መሰንዘሩ የሚታወስ ነው። መጋቢት ወርም በሞስኮ አቅራቢያ በሚገኘው ክሮክሰስ ከተማም አዳራሽ ላይ የተፈጸመውን ጥቃት ተከትሎ የአይኤስ ቡድን ድርጊቱን ስለመፈጸሙ ኃላፊነት ቢወስድም የመንግስት ባለስልጣናት ግን ለጥቃቱ ጥፋተኛ ነው ሲሉ ጣታቸውን የዩክሬንና በምዕራቡ ዓለም ላይ ቀስረዋል። በወቅቱም ፕሬዝዳንቱ ቭላዲሚር ፑቲን ሩሲያ በአክራሪ የአሸባሪዎች ጥቃት ኢላማ ልትሆን አትችልም፣ ምክንያቱም በሃይማኖታችን መካከል ያለው ልዩነትና በሃይማኖቶችና በጎሳ መካከል ያለው አንድነትን የሚያሳይ ልዩ ተምሳሌት ነውም ብለዋል። አጥብቀውም ተናግረው ነበረ። ከ3 ወራት በፊትም የሩሲያ የሀገር ውስጥ ደህንነት አገልግሎትም ኤፍኤስቢ በሞስኮ ምኩራብ ላይ ጥቃት ለማድረስ የአይኤስ ሴራ ማክሸፉን ማስታወሱ የሚታወቅ ነው። ውድ ቤተሰቦቻችን፣ ለሰዓቱ መረጃ ሰዓታችን የያዝንላችሁ መረጃዎቻችን ይህንን ይመስሉ ነበር። በቀጣይ በሌላ መረጃ እስክንገናኝ ቸር ቆዩልን እያልን ለቻናላችን አዲስ የሆናችሁ ቻናላችንን subscribe እንዲሁም የደወል ምልክቱን በመጫን አዳዲስና ወቅታዊ መረጃዎች በትኩሱ እንዲደርሱ ያድርጉ እያልን በዚሁ ተሰናበትናችሁ። ቸር ቆዩልን።